ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁልኝ? እኔ ያለው ክብሩ ይስፋ ዮዮ ነኝ። ዛሬም እንደተለመደው እናንተን በሚያዝናኑ፣ ፈታ በሚያደርጉ እንዲሁም ደግሞ ቁም ነገር ይገኝባችኋል ባልኳቸው ምርጥ ምርጥና አዳዲስ ቪዲዮ ተመልሼላችሁ መጥቻለሁ። ከእናንተ የሚጠበቀው እስከዚህ ቪዲዮ መጨረሻ አብራችሁን በመሆን ዘና ፈታ ማለት ብቻ ነው። በዛሬ ቪዲዮአችን ሰሞኑን ኢቢኤስ ቲቪ ላይ መነጋገሪያ የነበረችው ታዳጊ አሁንም መነጋገሪያነቷን እንደቀጠለች ነው። በምንድነው መነጋገሪያነቷን እንደቀጠለች ነው ያስባለኝ ጉዳይ እሱን ቪዲዮ ላይ አብረን የምናየው ይሆናል። ከዚህ በመቀጠል ደግሞ የአርቲስት አዲስ ዓለም ጌታነህ ጉዳይ ከምን እንደደረሰ ደግሞ በቪዲዮአችን ላይ አብረን የምናይ ይሆናል። እንዲሁም እናንተን የሚያዝናኑና ፈታ የሚያደርጉ ቪዲዮዎችም እንደተጠበቁ ናቸው። ከእናንተ የሚጠበቀው እስከዚህ ቪዲዮ መጨረሻ አብራችሁ በመሆን ዘና ፈታ ማለት ብቻ ነው። አዲሶች ካላችሁ ደግሞ ይህን ቻናል subscribe በማድረግ የቻናል ቤተሰብ መሆን እንዳይረሳ። እንዲሁም ሁላችንም ይህን ቪዲዮ አንድ ጊዜ like በማድረግ ወደ ዛሬ ቪዲዮቻችን እንሂድ። እናንተ like ባደረጋችሁት ቁጥር ቪዲዮ ለብዙ ሰው እንዲደርስ ስለሚረዳኝ አንድ ጊዜ like አድርጉትና ወደ ዛሬ ቪዲዮቻችን እንሂድ።
ምን አይነት ይሄ መንገድ ትራንስፖርት መናቅ ነው። One way እንደሆነ አይታይም። ምን አባቱ ይሄ?
አይደለም ላስረዳ። ሰው ሞቶብኝ ታሞብኝ እኮ ነው ልጠይቅ እየሄድኩኝ። ይኸውልህ በእናትህ።
እንዴት ነሽ? አለሽ? ሙቀቱ እንትን ይላል አይደል?
አዎ።
እንትን ብሎሻል እኮ መጨረሻ።
አዎ፣ በእናትህ።
መነጽሩ አውልቂ እስኪ ዓይንሽን ልየው።
ስንት ነገር አሳልፌያለሁ መሰለህ። ስለ ፀሐዩ ምኑ ወይዘሩ።
የእኔ እናት ተረጋጊ።
መንጃ ፈቃድ ይኸው።
ኧረ ተይው፣ ችግር የለውም። መንጃ ፈቃድ ምን ይሰራል? እዛ አስቀምጪው።
ምን ያደርጋል መንጃ ፈቃድ?
አመሰግናለሁ።
የኔ ቆንጆ፣ የኔ ቆንጆ፣ ምን ችግር አለው? እ? አንቺም መኪናዋም እንዴት አያያዝሽ ሁላ የአንቺ ነሽ መኪናዋ?
አዎ። አይ የ boyfriend ነው።
እ?
የፍቅረኛ።
ፍቅረኛ አለሽ? በህይወት አለሽ?
እሱን
አውጪ መንጃ ፈቃድ አውጪ።
ላስረዳህ።
ጨምላቃ ምን ምን ጌታ ደግሞ belt ም አላረግሽም።
አይደለም።
Belt ም አላረግሽም። ውረጅ፣ ግቢ ግቢ። ወረዳ 52 ትሄጃለሽ። እዛ 300 ብር ትከፍያለሽ። አሁን ለእኔ 600 ብር ትሰጪኛለሽ። አካውንቴን እልክልሻለሁ። 300,000 ብር። አታስረጅኝ።
አይ አብቃል፣ እኔ ትመቸኛለህ። በቃ አባቴ በጣም ነው የምትመቸኝ brother፣ እኔ በጣም ነው የምትመቸኝ። ቀጥልበት። እኔ በጣም ነው
اخوان دقيقة، trend ውጭ ሀገር የሆነ Cute ነገር ነው ስታዩ፣ ጭፈራ አንድ ላይ የሚጨፍር ያሊ ያሊ ያሊ፣ ወይ ምግብ አንድ ላይ የሚሰሩት፣ አንድ አይነት ምግብ የሚሰሩት trend።
Ethiopian trend.
እኛ ጋር ምንድን ነው? ስደት። يعني يا حبيبي ስደት እኮ ረጅም ጊዜ የሚዘጋጁለት ነገር ነው። يعني ሰው 150 ኪሎ ሆኖ ነው የሚሄደው። ليش እዛ ሲደርስ 70 ኪሎ ግማሹን ደርሶ ይሆናል። አንተ 50 ኪሎ ሆነ መሄድ ትፈልጋለህ።
ስደት።
እንፋሎት ሆነ ልትደርስ ነው ولا إيش؟ يعني ቆይ حبيبي መጀመሪያ step by step ስደትን መልመድ አለብህ። መጀመሪያ روح ኮዬ ፈጬ፣ ኮዬ ፈጬ ድረስ شوف ስደት ምን እንደሆነ እወቅ በደንብ አድርገህ። ከዛ ኮዬ ፈጬ ስትደርስ ራሱ ማሰብ ትጀምራለህ። እኔ ለምን አሰብኩ ايش وداني هناك፣ لا لا ስደት አያስፈልገኝም ቤቴ ልቀመጥ ብለህ ታስባለህ። ወላ ኩላሊትህ ልብህም ምናምን ለሊቢያዎች ማስረከብ ትፈልገው ከማን ሊቢያዎች እነዚህ አፈሉ በየቀኑ ከልጆቻችን አንድ ወስደው ምናምን ቪዲዮ እየቀረጹ ለእናቶቻችን ይልካሉ። فيا حبيبي እንደዚህ አንፈልግም። እኛ እንውሰዳቸው። እነሱ ማዎ እነዚህ ብዙ ናቸው ብንወስድ ምንም አያውቁም ብለው ነው መሰለኝ እንደዚህ እየወሰዱ ነው የሆነው። فيا حبيبي ሁላችንም መሩናል። ስደት ሁላችንም እንፈልጋለን። لكن مو كده እንደዚህ አይደለም። ስደት ለመውጣት ስታስብ የእናትህን ፊት የሰው ፊት ሲገርፋት ለምን ልጄ እዛ ሊቢያ ያዙት ምናምን ብላ ስታስብ ይሄን አስበው يا حبيبي ليش يعني صح ስደት ውጭ መውጣት እንፈልጋለን። ሁላችንም ሞራላችን ተነክቷል፣ መሮናል። والله ሁላችንም ያልመረረው የለም። وكمان ኢትዮጵያውያን እዛ ልጆች አሉን፣ እዛ የተያዙ ሊቢያ ውስጥ የተያዙ ልጆች አሉን እና ሁሌም TikToker ما شاء الله عليهم በእርዳታ ተዘጋጅተዋል። እንትን account ምናምን እያቀረቡ ነው። فሁላችንም እንርዳና ልጆቻችንን እንመልስ። ወልጆቻችን አንውጣ። مافي فلوس የሚመልሰን فلوس የለም ካሁን በኋላ በቃ እዛ ያሉት ይመለሳሉ ኢንሻአላህ። ካሁን በኋላ የሚመልሰን ብር የለም። عشان كده ማንም አይውጣ። ስንወጣ አንድ ላይ 120 ሚሊዮን ሆነን እንወጣና ሊቢያዎች ማንን ነው የምንይዘው ማጁጅ መጡ ولا إيش ብለው እንዲደነግጡ የምናደርጋቸው ያረጉብንን እንመልሳለን። ما عليكم لكن يا حبيبي ለእናትህ አስብ፣ አትውጣ አሁን።
እንግዲህ አሁን ላይ ስደት በጣም ቀል ሆኗል። በተለይ በሊቢያ በኩል በጣም ብዙ ኢትዮጵያውያን ወጣቶች ደግሞ ወጣቶች ናቸው በብዛት እየተሰደዱ ያሉት እና እየተያያዙ ደግሞ በጣም ድብደባና ስቃይ እየደረሰባቸው ይገኛል። በዚህ አጋጣሚ ይሄ ነገር ዝም እየተባለና በጣም በጣም ብዙ ነገሮች እየደረሱ ስለሆነ ነው። እዛ ሆነው እናቶቻቸውና አባቶቻቸውን ነው የሚያስቸግሩት፣ ሌላ ማንም ስለማይኖራቸው ማለት ነው። እኔ የምመክራቸው ነገር በዚህ ሰዓት ላይ ስደት ማንም ሰው ይመኛል። ብቻ ግን በእንደዚህ አይነት መልኩ ባይሆን ጥሩ ነው። ብዙ ሰው ከዚህ ሀገር መውጣት ይፈልጋል፣ ግን በእንደዚህ አይነት መልኩ ባይሆን ጥሩ ነው ባይ ነኝ እና የቤተሰቦቻችንንም ስቃይ ከግምት ውስጥ እያስገባን መንገድ ብንጀምር ጥሩ ነው። እሺ፣ አሁን ደግሞ ከዚህ በመቀጠል ምርጦችዬ እስኪ ሰሞኑን መነጋገሪያ የነበረችዋ ኢቢኤስ ቲቪ ላይ የቀረበችዋ ታዳጊ ኢቢኤስ ቲቪ በእሷ ዙሪያ መልስ ሰጥቷል። ምንድን ነው መልስ የሰጠው የሚለውን እስኪ ቪዲዮ ላይ አይተን እንመለስ።
በፈቃደኝነት መታ እዚህ የተሰራው ፕሮግራም ከኛ ዩቲዩብ ላይ ተነስቷል፣ አንስተናል። ስለዚህ ሁላችንም የእውነት ወላጆች ልንሆን እንችላለን፣ እህቶች ሊኖሩን ይችላሉ። እንደዚሁ ደግሞ ቤተሰቦቻችንም በዚህ መልኩ ህጻናቶች ቤታችን ውስጥ ይኖራል። ስለዚህ በፍቅር ደግሞ እሷንም ማቀፍ መቻል አለብን። ስለዚህ ህጻን ልጅ ስለሆነች፣ የ7 ዓመት ልጅ ስለሆነች ኮትኩተንም ልናሳድጋት ይገባል።
ልጅ ሳራ በራሷ የምትተማመን ጠንካራ ልጅ፣ ሁላችንም እየሄደች የምታጫውት ልጅ ናት። እኛ ጋር ስትመጣ ውጪ ገና ስታይን ጀምሮ አቅፋ ስማን በጣም ነው እንደዚህ የምትሉኝ፣ ዛሬ እኮ talent ይዤ ልዩ ተሰጥኦ ይዤ ነው የመጣሁት፣ መነባንብ አለኝ ለእናንተ ማሳየው። ያንን ነፃነቷን ጠብቀንላት ነው የገባነው። ልክ አበሻ ልብሷን ለብሳ ስለ ኢትዮጵያ ስትናገር ሌላ ልጅ ነበረች ሳራ። በቃ እንደውም ፕሮግራሙን ከመግባታችን በፊት እኔ እኮ እናንተን መሆን እችላለሁ፣ እንዴት እንደምትሉ ላሳያችሁ ብላ ደስ ብሏት ነፃነትን የፈጠረች ልጅ ነበረች። ያንን ነው ያየነው፣ ያንን ይዘን ነው የገባነው። ያንን ነፃነት እንደ ግሌ ላሳጣት አልፈለግኩም። አንዳንድ ግን ነገሮች የምትገልጽበት መንገድ ትንሽ ማህበረሰቡ የሰጣትን እየሆነች ነበር ብዬ ነው ማስበው። ብቻዋን አላመጣችውም። ምክንያቱም ያየችውን ነገር ነው ያንጸባረቀችው ቦታው ላይ። እነዛን ነገሮች አስተካክሎ የማቅረብ ኃላፊነቱ የኛ ነው። ምክንያቱም ሁሉም show ኣችን ላይ ለማህበረሰቡ የተገባ አድርገን ነው የምናቀርበው እንጂ እንደወረደ አይደለም። በጣም ብዙ edit ይደረጋል እንደምታውቁት። ይሄን የሚሰሩ በጣም ብዙ ሙያተኞች አሉንና በትክክል ይመረጣል። ይሄ አይመጥንም፣ ይሄ ለማህበረሰቡ ቢደርስ ጥሩ አይደለም። እነሱ እንኳን ቢናገሩት፣ እንግዶች እንኳን ቢያወሩት፣ እኛ ግን በቤታችን ደግሞ ያንን ለህዝቡ አንሰጥም ብለን እናስተካክላለን እና በዛ በፕሮግራም መጣበብና ብዙ መስራት መካከል አስተካክለን ማውጣት የነበረብን ነገሮች ነበሩ። እሱን አላደረግንም።
ኢትዮጵያኖች የምንታወቀው በይቅር ባይነት በፍቅር ስለሆነ ይህንን ነገር በእውነት በፍቅር ታሪክ እንደምናደርገውም እርግጠኞች ነን። ሁላችንም ከኔ ጀምሮ ደግሞ በህይወታችን ውስጥ ስህተት የማንሰራ የማናጠፋ ደግሞ ማናችንም ፍጹማዊ ሰዎች አይደለንም። ስለዚህ በፍቅር ዘግት
እንግዲህ ኢቢኤስ ቲቪ በዚህ መልኩ ይቅርታ ጠይቋል። ቪዲዮ editor ኦቻችን ቪዲዮን ከዩቲዩብ ላይ አንስተውታል ብሎታል። እንደሰማሁትም ገብቼ check ሳደርገው ቪዲዮ ተነስተዋል፣ ከነጭራሹ የለም ፕሮግራማቸው ላይ ማለት ነው። የ social media ተጽዕኖ ፈጣሪነት ይሄንን ነው እንግዲህ የሚያሳየን። በጣም ተጽዕኖ ከሚፈጥሩ ነገሮች አንዱ social media ነው። ቲክቶክ ላይ እና ዩቲዩብ ላይ በጣም ሲዘዋወር ነበር የእሷ ቪዲዮ። ኢቢኤስ ቲቪም በሷ የተነሳ በጣም ተተችቶ ነበረ እና ኢቢኤስ ቲቪም ይቅርታ ብሎ ቪዲዮን አንስቶታል። ከእሷ ጋር የተያያዘ እስኪ አንድ ቪዲዮ አለ፣ እሱን በደንብ ሰምተነው እንመለስና ድጋሚ ሌላ አስተያየታችንን እንሰጥበታለን።
ኢቢኤስ ቲቪ ይቅርታ ጠይቋል። ይቅርታ መጠየቅ ትልቅነት ነው። ይቅርታ ስለጠየቃችሁ እናመሰግናለን። ቪዲዮንም ከዩቲዩብ ላይ እንዳጠፋው ተናግሯል። እሱንም ስላደረጋችሁ እናመሰግናለን። እነሱን ጥያቄ ብቻ ነበረ ለእናንተ mention ያደረገ ይቅርታ እንድትጠይቁ ቪዲዮን ሪሙቭ እንድታደረጉት ከዚህ ትምህርት እንድትወስዱ ነው። ሶስተኛው ይቀራችኋል። እንግዲህ ከዚህ ትምህርት ውሰዱ፣ next time እንዳትደግሙት ማለት ነው። ጥፋቱ የእናንተ እንደሆነ አምናችሁ ይቅርታ ስለጠየቃችሁ በጣም እናመሰግናለን። ነገር ግን ባትመክሩ ይሻል ነበረ። ጥፋት ያጠፋ ሰው ጥፋቱን አምኖ ቁጭ ሲል በጣም ጥሩ ነበር። እንደዚህ አድርጋችሁ አስቡት። እናንተ ይህን ጥፋት ባታጠፉ ኖሮ እነዚህ ሰዎች እች ልጅ እንደዚህ አይነት መልኩ ወርደው ይሰድቧት ነበር ብላችሁ ታስባላችሁ? መሳደብ ልክ ነው እያልኩኝ አይደለም። በጣም አስጸያፊ ነገር ነው። እንኳን ሕፃን ልጅ ላይ አይደለም ትልቅ ሰው ላይ እንደዚህ አይነት ስድብ የምታደርጉ ሰዎች ልትገሰጹ ይገባችኋል። ነገር ግን ጥፋተኛ ሰው ሲመክር አያምርበትም ለማለት ፈልጌ ነው። እናም ኢቢኤስ ትልቅ ድርጅት እንደሆነ እናውቃለን። ጥሩ ስራዎችንም የሚሰራ ድርጅት እንደሆነ እናውቃለን። እንደዚህ አይነት መጥፎ አይነት ነገሮች ሲሰራ ደግሞ መናገር ግዴታ አለብን። ጥሩ ነገር ሲሰራም ደግሞ የዛኔ appreciate እናደርጋለን፣ እንዳትረሱት። በተጨማሪም ልክ እነሱ እንዳሉት ሁሉ ከዚህ በፊትም እንዳልኩት ፎቶዋን ደብቄ እንደተናገርኩት ሁሉ እች ልጅ ላይ ነገሮችን እንድናነሳ እጠይቃችኋለሁ። እች ልጅ ምንም አታውቅም፣ ገና ሕፃን ልጅ ነች። ከወደፊት ህይወቷ እጅግ በጣም ብዙ ነገር ስለሚጠብቃት ማለት ነው። እና በጣም እናመሰግናለን። በነገራችን ላይ ተከፍሎን አይደለም፣ ግን አይምሯችን ስለሚጠይቀን ነው እንደዚህ አይነት ስራ የምንሰራው። መልካም ቀን ይሁንላችሁ። አመሰግናለሁ።
እንግዲህ በዚህ መልኩ ብዙ አስተያየቶች ተሰጥተው ነበረ። መጀመሪያ ላይ ልጅቷን ሲሰድቧት፣ ሲያንቋሿት እና ደግሞ ቤተሰቦቿንም ሲዘልፉ የነበሩ ሰዎች ነበሩ። በዚህ መልኩ እነሱም ይቅርታ እንደሚጠይቁ ተስፋ አደርጋለሁ። እሱ አሁን ከዚህ በፊት በልጅቷ ላይ ሰርቶ የነበረውን ቪዲዮ እያየነው private አድርጎታል። Screen record አድርጎ ፖስቶልናል። እንደዚህም ሌሎቻቸውም እንደዚህ እንደምታደርጉ ተስፋ አደርጋለሁ። እስቲ ከዚህ በመቀጠል ደግሞ ልጅቷ ከዚህ በፊት የነበራት ቪዲዮ ይሁን አሁን ላይ የተለቀቀ ቪዲዮ እሱን ማረጋገጥ የለኝም። እስኪ እሱን አይተነው እንመለስና የሆነ ቪዲዮ አግኝቻለሁ። እስቲ እሱን አይተነው እንመለስና ሀሳብ አስተያየታችንን እንሰጥበታለን። ቸብ አድርጉላት፣ ነገ ሀገር ተረካቢ ነች ይላል። የ fashion show ነው መሰለኝ።
ሳራ ሐሚድ ቸብ አድርጉላት፣ ቸብ አድርጉላት። ሳራ ሐሚድ ትባላለች። ቸብ አድርጉላት። ያምራል፣ ያምራል፣ ያምራል። ቸብ እያደረጋችሁ Wow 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 wow! ነገ ከነገ ወዲያ ሀገራችን ኢትዮጵያን በአራቱም አቅጣጫዎች የሚያስጠሩ ታዳጊዎች ናቸው። ቸብ እያደረጋችሁ እወዳችኋለሁ እያለቻችሁ ነው። ቸብ አድርጉላት። እኛም እንወድሻለን። እድግ በይልን። እናመሰግናለን።
እንግዲህ ቪዲዮን እንዳያችሁት የሆነ ውድድር ላይ ነች ያለችውን። የነገ ሀገር ተረካቢዎች እውነት ነው ህፃናቶች ናቸው። ህፃናቶችን በመጥፎ አነጋገር ወይ ደግሞ እነሱን በሚተች በሚሰብር ንግግር መስበር በጣም ከባድ ነው። Social media ላይ ያላችሁ ሰዎች እንደዚህ አይነት ነገር ብትቆጠቡ ይሻላል እና ጥሩ አይደለም። አሁን እቺ ልጅ ገና ካሁኑ እንደዚህ አይነት ነገር ካደረባት ወደፊት ገና ስታድግ ብዙ ነገር የሚጠበቅባት ልጅ ስለሆነች ንግግራችንን እየተጠነቀቅን ቢሆን ባይ ነኝ። እሺ አሁን ደግሞ ከዚህ በመቀጠል እስኪ ስለ አዲስ ዓለም ጌታነህ የተባሉ አንዳንድ ነገሮች አሉ። እሱን ሰምተን እንመለስና ሀሳብ አስተያየታችንን እንሰጥበታለን።
በኢንስታግራም በርካታ ተከታይ ካሏቸው አርቲስቶች መካከል አንዷ ናት አዲስ ዓለም ጌታነህ። 1.3 ሚሊዮን ተከታዮች አላት። በኢንስታግራም ካሉ ተዋናዮች መካከል አንዷ ልንላት እንችላለን። ይህች አርቲስት ከሻለቃ ናሁሰናይ ጋር በተያያዘ ባለፈው ቅዳሜ በቁጥጥር ስር መዋሏን የፖሊስ ምንጮች ለዘኢትዮጵያ ገልጸዋል። አርቲስቷ ይህ ዜና እስከተለቀበት ጊዜ ድረስ በአዲስ አበባ ፖሊስ እንደምትገኝ ነው የፖሊስ ምንጮቻችን የገለጹልን። ምንም አይነት ክስ እንዳልተመሰረተባትና ቃሏንም እንዳልሰጠች ነው የተገለጸው። አዲስ ዓለም የአርብ ዕለታው ክስተት ከተፈጸመ በኋላ በርከት ያሉ ሰዎች የአዲስ ዓለምና የናሁሰናይ ነው የተባለ ቪዲዮን በማህበራዊ ሚዲያ በማሰራጨት፣ ቪዲዮ የትክክል ይሁን አይሁን አናውቅም፣ ግን ይህንን ቪዲዮ በማሰራጨት በርከት ያሉ የብልጽግና ደጋፊዎች አርቲስቷ እንድትታሰር ውትወታ ሲያደርጉ ነበር በማህበራዊ ሚዲያ። እናም ፖሊስ በመጨረሻም ቅዳሜ ዕለት አስሯታል። ቅዳሜ ዕለት አዲስ ዓለም በተያዘችበት ወቅት ስልኳ ጠፍቶ ነበረ። ለምን ስልክሽን አጠፋሽ የሚል ጥያቄ ለፖሊስ ቀርቦላት እሷም ፍርሃት ይዞኝ ነው በሚል ምላሽ ሰጥታ እንደነበር ነው የፖሊስ ምንጮች የገለጹት። ሆኖም ግን ከዛ በኋላ እስከ ዛሬ ድረስ አልተለቀችም፣ ምርመራም አልተጀመረባትም። ትታሰር ሲሉ ሲቀሰቅሱ እንደነበሩት ሁሉ እንደነ ሄኖክ ጋቢሳ ያሉ ደግሞ መንግስትን የሚቃወሙ አክቲቪስቶች እንዴት አንድ አርቲስት የከሌ ፍቅረኛ ነች፣ የከሌ ነች ተብሎ ሊታሰር ይችላል? ይሄ ህገ ወጥ ነው በሚል ተቃውሞ ሲያሰሙ አይተናል። ሌሎችም እንደዚሁ ፍቅረኛው ነች ከተባለም በሱ ሰበብ እሷ ልታሰር አይገባም የሚል ተቃውሞ እያሰሙ ነው። እንግዲህ ጠቅላይ ሚኒስትሩ ወደ ስልጣን በወጡበት ጊዜ ሳናጣራ አናስርም የሚል ቃል ገብተው ነበር። በአሁኑ ሰዓት ላይ ግን ሳናጣራ አናስርም የሚለው ቀርቶ ቤተሰብ ጭምር የሚታሰርበት አጋጣሚ ነው ያለው በአንዱ ሰበብ። ለምሳሌ እኔ ማረጋገጫ ነኝ። የእኔ ወንድም ላለፉት 3 ወራት በአዋሽ አርባ በእኔ የተነሳ እየተሰቃየ ይገኛል። እንደዚሁም የባልደራስ ፓርቲ አመራር የነበረችው ቀለብ ስዩም አራስ ቤት ስለነበረች ወልዳ እሷን ማሰር ስላልቻሉ በልዋጭ መምህር ባሏን ወስደው ለወራት በአዋሽ አርባ አሰቃይተው እንደለቀቁት የሚታወቅ ነው። እንግዲህ በአንዱ ሰበብ ቤተሰብ ዋጋ መክፈል እየተለመደ ያለ ነገር እየሆነ መጥቷል። እናም የአዲስ ዓለምም ገና ለገና ፍቅረኛው ትሁን አትሁን በማይታወቅበት ሁኔታ ፍቅረኛው ነሽ በሚል ታስራለች ማለት ነው። ከቅርብ ሰዎች እንደሰማነው በቅርቡ ልትለቀቅ ትችላለች የሚል ተስፋ አላቸው። ግን ይህ ዜና እስከተሰራጨበት ጊዜ ድረስ አልተለቀችም። በተለያዩ የኢትዮጵያ ፊልሞች ላይ የተወነችው አዲስ ዓለም ጌታነህ ተወልዳ ያደገችው በወሊሶ ከተማ እንደሆነ ይታወቃል። ከቅርብ ጊዜ ወዲህ በኢንስታግራም ከፍተኛ ተከታይ ካላቸው ኢትዮጵያን አርቲስቶች መካከል አንዷ ናት።
እንግዲህ አዲስ ዓለም የታሰረችበት ዋነኛ ምክንያት ናሁሰናይን ከሚመስል ሰው ጋር፣ እኔ ከሚመስል ሰው ጋር በሚለው ነው ቪዲዮን ማብራራላችሁ። ለምን እኔ ሳየው ልጁ ናሁሰናይን አይመስልም። ከዚህ በፊትም እኔ ቪዲዮ ሰርቼበታለሁ። አብረው ሆኖ የተሳሳሙ ምናምን የለቀቀችው ቪዲዮ ነበረ እና እሱን እኔ ፈጽሞ አይመስልም ለእኔ ግን እንዴት እንዳመሳሰሉት አላውቅም። ብቻ ከዚህ በፊት ከእሱ ጋር ግንኙነት ነበረች ተብላ ነው የታሰረችው። እንግዲህ ነገሮችን ቀለል እንደሚያደርጉላት ተስፋ አደርጋለሁ። እስቲ አዲስ ነገር ካለ መጥቼ ማቀርብላችሁ ይሆናል።
ስማ፣ አራበህም በእናትህ?
አረ በጣም ነው የራበኝ። በስመ አብ።
አረ እኔ ልሞት ነው። ቤት ውስጥ ደግሞ አንድ ነገር የለም። አባዬስ?
እኔ እንጃ ወጣ መሰለኝ፣ አላየሁትም።
እንዴ ለምን ሙቤ ጋር አንሄድም? ዛሬ እኮ በዓል ነው።
አረ ይኬድ በእናትህ ሙቤ ጋር።
የአረ ሙቤ ጋር ሄደን ይበላለት። እ? ይኸውልህ ለአባዬ ግን እንዳትነግረው ይገለናል።
አረ እኔ አልነግረውም በእናትህ ና እንዴ።
መሰለስ ሙቤ እንዴ ሙቤ እያለ
እንኳን አደረሳችሁ ሙቤ።
ኢድ ሙባረክ፣ እንኳን አደረሳችሁ ሙቤ። ሀገራችንን ሰላም ያርግልን፣ ቀየው ድንበሩን ሰላም ያርገው። እ? እስከ መቼ ድረስ የሰው ተላላኪ እኛንም አድርገን አስመጪና ላኪ እ? እንዴት ነው?
አቤት
አባዬ? እባቢያንስ እንደዚህ አይነት ነገርማ አያመልጥም። ሰዓቷ ላይ መጣ። ናና ግባ ግባ። ሰፈርጣም ውስጠኒ ግቡ ግቡ። እንዴ ምንድን ነው? ኢድ ሙባረክ ግቡ። በቃ ይመቻችሁ። እንዴ ግባ ይበላለት በቃ ሌላውን ቤት እናወራለን። ግባ ግባ፣ ይመቻችሁ።
እንደዚህ አይነት family ግን አለ። በቃ አባት ወንድምና ልጅ በጣም best best ማለት ነው። በቃ እንደዚህ የሚሳሳቁ ሁል ጊዜ በቃ fun የሆነ ቤተሰብ እኔ አለ ብዬ አላስብም። በጣም ከባድ ነው። ከአንድ ቤት ውስጥ እኔ አንድ fun አይጠፋም ይባላል ብዙ ጊዜ፣ ግን እንዳለ እንደዚህ ቤተሰብ በሙሉ ተጫዋች ማለት ከባድ ነው።
ይኸውላችሁ ሁሉም ሴቶች gold digger ኦች ናቸው።
ዛትዋን ጀማ።
ሁሉም ሴቶች ገንዘብ ነው የሚፈልጉት። እንዴ ገና ስትወለድ ጀምሮ አይደል እንዴ በአንድ እጇ ጡጦ ይዛ በአንድ እጇ ብር እየቆጠረች የምታደርገው? እንዴ ይኸውልህ ስታገባት አስፈርመህ ነው ማግባት ያለብህ። ጥፍሬን አሰራኝ፣ ዊግ ግዛልኝ ምናምን። እኔ የምለፋው ለእሷ ኧረ አይደለም፣ ለእሷ ነው እኔ የምለፋው። አይደለም፣ አይደለም። እስኪ አንድ ያጨብጭቡለት። አሁን ማስትሹን አምጣ ልተኛ ነው።
ቻምፕ ሜዲ፣ ቻምፕ ሜዲ፣ በቃ ስለ ቻምፕ ሜዲ እኔ ምንም ቃል የለኝም። ስለ ቻምፕ ሜዲ እና ስለ ኤፊ በቃ ሁለቱም በቃ dark humor በቃ ምንም ፈጽሞ እንትን የማይል ቀልድ ነው የሚቀልዱት። ሊቀልድ የማይገባው አይነት ቀልድ ነው የሚቀልዱት፣ ግን ብቻ ትለያላችሁ። በጣም ነው የምትመቹኝ።
Somebody come and look at this.
ፍራንስ።
ጣሊያን።
ጣሊያን፣ ፍራንስ፣ ጣሊያን።
አንቺ ነጠቀ ኡጋንዳ።
እንደ ኡጋንዳ።
ደቡብ ኮሪያ።
Please, this not. This not.
It's embarrassing. It's a disgrace. That's what it is. A disgrace.
ኧረ ወይኔ፣ እኔ እኮ የሚገርመኝ ማለት ነው በቃ ከቪዲዮቹ ይልቅ የሚሰሩት meme ነው። በቃ ቁጭ ነው የሚያደርጉት። በቃ ቦታው ላይ ወስዶ ስክት ስክት። ብቻ memer ኦች ትለያላችሁ። ኑሩልን። እናንተ ናችሁ እንደዚህ ዘና ፈታ እንድንል የምታደርጉ። ኑሩልን memer ኦች።
እኔ የምልህ ቤት ብዙ ጊዜ በቃ የሆነ ነገር እነግርሃለሁ እነግርሃለሁ እያልኩኝ በቃ ጊዜ ከማጣት የተነሳ ሳልነግርህ ቀረሁ።
ወይ። ምንድን ነው ንገሪኝ። እኔ በእናትሽ ንገሪኝ፣ ምንድን ነው?
እኔ የምልህ ከተገናኘን ጊዜ ጀምሮ በቃ ይሄን ጫማ ነው የምታደርገው እና በቃ በዚህ የተነሳ ጓደኞቼ ራሱ ለአንተ nickname ማውጣት ሁሉ ጀምረዋል። ጭራሽ ብለው ብለው ምን እያሉ እንደሚጠሩ ታውቃለህ? ኤርፎርድሽ መጣ ምናምን፣ ላዩ ላይ ጠቆረበት እኮ፣ በጥቁሩ ገዝቶት ነው ወይ ምናምን። እንዴ በቃ እኔ አንተን ከሰው ጋር ይዤ መሄድ በጣም እያሳፈረኝ ነው።
አየሽ፣ በቃ ይሄ እኮ ነው እኔ ችግሬ እኮ። በቃ ታውቂያለሽ፣ ነገሮችን ቀለል ስለማድረግ እኮ ነው። እቤት እኮ 50 ነው 60 ጫማ ነው ያለው እኮ። ከውጭ ይላካል፣ በቃ ይላካል። ባለፈው ቶዮታ ጫማ ላኩልኝ። ቶዮታ የሚያምር ቶዮታ ጫማ ላኩልኝ። በቃ እንዴት እንደሚያምር ግን እኔ ምንድን ነው እሱ በቃ ይሄ ነው comfortable የሚመቸኝ ይሄ ነው እሱ። ከዛ በኋላ ሱዙኪ ጫማ ላኩልኝ። ያንን አርገኸዋል ወይ ይሉኛል። ፎቶ ላክልኝ ይሉኛል። አዎ እላቸዋለሁ። ዝም ብዬ በ text ያው አትላኩልኝ አትላኩልኝ። አሁን የሚገባ ሃዩንዳይ ጫማ አለ፣ ሃዩንዳይ የሚባል ጫማ አለ። እሱንም ይልኩልኛል።
ኧረ እባክህ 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 አሰበርበል እንዴ ምን ሆነህ ነው?
ማለት?
ሲጀመር አንተ ሱዙኪ፣ ሲጀመር አንተ እንኳን ጫማው ልታደርገው ይቅርና ማለት ነው አንተ ሲጀመር የጫማ brand ራሱ ምንነት አልገባም። አጠገቤ እንዳትደርስ።
ኧረ ስሚ፣ አሁን ደግሞ እየገባ ቮልስዋገን የሚባል አለ።
ቮልስቫገን ጭራሽ ብለህ ብለህ ቮልስቫገን አይከብድም ዳጊ? ኧረ ከባድ ነው እውነት።
ይቺ የሰው 1 GB የቦንዳ ጡት ማስያዣ የመሰለች የምትለውን ሰምተን እንመለስ።
ለዳኒ ሮስት መጣሁልህ። ጠብቅ፣ ገና packed packed ስድብ አለኝ። Packed እንዴት አሸገ ዳኒ ሮስት አይን ከመፍታቱ ጭንቅላት ከማባጡ የሁማራ ከዚህ በኋላ በጋርዶቼ ነው ማስረግጥ።
ጨረሽ? አንቺ እኮ በዚሽ ቁመትሽ ማለት ነው ፀጉርሽን ላጨቼ የህፃናት ዳይፐር ማስታወቂያ አሰራሽ ነበር። Brand ambassador ላላረግሽ እችላለሁ። አስበሽዋል? ግን በዚሽ ቁመትሽ የባጃጅ መካኒክ ብትሆኚ ጎማ ቆመሽ ነበር የምትፈቺው እንደዚህ ብለሽ። አታፍሪም እንዴ? አንቺ እኮ በጣም አጭር ከመሆንሽ የተነሳ ባለፈው ቲክቶክ ላይ block አድርጌሽ እኮ በስር በኩል ሾልከሽ hi ያልሽኝ ሰው ነሽ። የምር በዚሽ ሜትር በሜትር ቁመትሽ ማለት ነው ደላላ ጋር ሄደሽ ቤት ፈልግልኝ ብትይው 43 ቁጥር ጫማ ነበር የሚያሳይሽ። ለአንቺ ባለ ሶስት መኝታ ነዋ፣ ፈታ ብለሽ ትኖሪበታለሽ። ለአንቺ እኮ ማለት ነው ጆሮዬ ላይ ማረጋትን AirPod ብሰጥሽ ከራንቺ ነው የሚሆንሽ፣ ትደገፊበታለሽ ፈታ ብለሽ። ስታረጁላ ከዘራ አያስፈልግሽም። ለማንኛውም plus ምልክቷን በመጫን follow።
እንግዲህ ዳኒ ሮስት እንደዚህ መቀለዱን እንደቀጠለ ነው። ተያይዘዋል ሁለቱ ደግሞ ብቻ ከባድ ነው፣ አያድርስ ነው የሚባለው። ለማንኛውም ምርጦች የዛሬ ቪዲዮቻችን እነኝን ይመሳስሉ ነበር። ቪዲዮቻችን እንደተመቿችሁ ጥርጥር የለኝም። ቪዲዮ ከተመቻችሁ ደግሞ like፣ share፣ subscribe ማድረግ እንዳይረሳ። በተለይ በተለይ subscribe በማድረግ የዚህ ቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።